አልበርት ቺኖዋ አልሞጎ አቼቤ በዚህ ጽሑፍ ውስጥ የተጠቀሱት ዘመናት ሁሉ እንደ ጎርጎሮሳውያን አቆጣጠር ናቸው። November 16 ቀን 1830 ዓ.ም. በምስራቃዊቷ የናይጄሪያ ግዛት ኢግቦላንድ ኦጊዲ ከተማ ውስጥ ከስድስት ልጆች መካከል አምስተኛ ሆኖ ነው የተወለደው። በወቅቱ አካባቢውን ያስተዳድሩ የነበሩ የብሪታንያ መንግሥት ወኪሎች ወላጆቹ ትውፊታዊውን የኢግቦ እምነት ትተው ክርስትናን እንዲከተሉ አሳምነዋቸዋል። በመሆኑም አቼቤ በክርስትና ልማድ ነው ያደገው። ሆኖም ስለ ናይጄሪያ ነባር እምነቶች ጉጉት መቋጠሩ አልቀረም። በመንግሥታዊ የኡሞሃያ ኮሌጅ ከመማሩም ባለፈ ከኢባዳን ዩኒቨርሲቲ ኮሌጅ በ1954 ዓ.ም. ተመርቋል። ጆሴፍ ኮንራድን የመሳሰሉ ስመጥር ብሪታንያዊ ደራሲያን ስለ አፍሪካ የከተቧቸውን ስነ ጽሑፋዊ ድርሳናት ባነበበ ቁጥር ክፍት ይለው ነበር። አውሮፓውያኑ ስለ አፍሪካውያኑ የሚያቀርቡት ገለጻ ተደጋግሞ ልክነት ከማጣቱም በላይ ገጸ ባሕሪ አቀራረጻቸውም ቅያሜን የሚፈጥር አይነት ይሆንበታል። ስለዚህም በ1959 ዓ.ም. በናይጄሪያ የዜና ማሰራጫ ተቋም በሚሠራበት ወቅት የመጀመሪያ ልብ ወለዱን Things Fall Apart ን ጽፎ አሳተመ። መጽሐፉ ወዲያውኑ ዓለም አቀፋዊ ዝና ተንቸራፈፈለት። በተከታታይም በ1960 No Longer at Ease፣ በ1964 ደግሞ Arrow of God የተባሉ ሥራዎቹን እንካችሁ አለ። በእነዚህ ክታቦቹ ነባሩ የአፍሪካ ባህል ከምዕራብ ቀመሱ ዘመናዊነት ጋር የተጋባውን ግጭት ያሳያል። በ1960ዎቹ አጋማሽ ናይጄሪያ የነጻነት ወረቷ ተንጠፍጥፎ እያለቀ መራር እውነቷ እየገጠጠ መጣ። እርስ በርስ መናናቁና መጨቋቆኑ አይደበቅ የሆነ። በዚህ ወቅት ማለትም በ1966 የአንድ አጭበርባሪ የአገሪቱ ፖለቲከኛን ውጣ ውረዶች የሚያትተውን A Man of the People ን ጻፈ። አቼቤ ፖለቲካ ነክ ጽሑፎችን ከማሳተም በዘለለ በፖለቲካው መልክዓ ምድር ውስጥ ቀጥተኛ ተሳትፎም ነበረው። የባያፍራ ግዛት ራሷን ከቀረው ናይጄሪያ ለመገንጠል ሙከራ ባደረገችባቸው ከ1967 እስከ 70 ባሉት ዓመታት የባያፍራ ወኪል በመሆን በተለያዩ የዓለም አገራት ተዘዋውሮ ጉዳዩን ለማስረዳትና ድጋፍ ለማሰባሰብ ጥሯል። የየጋዜጣውንና የየመጽሔቱን ገጾች የባያፍራን ትግል በሚያስረዱ መጣጥፎች ከማጨናነቁም በላይ ሙሉ ትኩረቱን ለዚሁ ዓላማ ሰጥቶ ረዘም ካለ ፈጠራዊ ሥነ ጽሑፍ ርቋል። በ1969 ዓ.ም. በሰጠው ቃለ መጠይቅም ያለበት ሁናቴ ረጅም ልብ ወለድ ለመጻፍ እንደሚያስቸግረውና ግፋ ቢል ስነ ግጥም ሊከትብ ብቻ እንደሚችል ተናዟል። በዚያን ወቅት በእርግጥም ሦስት የሥነ ግጥም ቅጾችን አሳትሟል። የአጫጭር ልብ ወለዶች ስብስብና የሕፃናት ታሪኮችንም ወደ አንባቢው ወርውሯል። የባያፍራ ራስን የመቻል ትግል በክሽፈት ከተደመደመ በኋላ አቼቤ ንሱካ ውስጥ በሚገኘው የናይጄሪያ ዩኒቨርሲቲ፣ University of Nigeria፣ በማስተማር እንዲሁም ወጣት አፍሪካዊ ጸሐፍትን ለማበረታታት የተመሠረተው የሃይንማን መጽሐፍትን በማስተባበር ተግባር ተጠምዷል። ከ1972 ዓ.ም. አንስቶ ለጥቂት ዓመታት ያክል ወደ ዩኤስ አሜሪካ አቅንቶ በተለያዩ ዩኒቨርሲቲዎች ሲያስተምር ከቆየ በኋላ በ1976 ዓ.ም. ወደ ናይጄሪያ ዩኒቨርሲቲ ተመልሷል። አቼቤ በአገሩ የፖለቲካ እንቅስቃሴ ውስጥ በነቢብም በገቢርም ተሳትፎውን ያልሰሰተ ደራሲ ነበር። በድርሰቶቹም የሕዝቡን ተግዳሮቶችና ተስፋዎችን ማንጸባረቅን ግብ አድርጓል። በ1987 ዓመተ ምህረት ለህትመት የበቃው Ant Hills of the Savannah የተሰኘው ድርሰቱ የሥልጣን ጥማትን ጭብጡ አድርጎ የተዋቀረ ነው። እስከ ዕለተ ሞቱ ድረስ ፕሬዝደንት ለመሆን የሻተ ፖለቲከኛን መዘዞች ይተርካል። የዚህ መጽሐፉን ህትመት ተከትሎ ዳግም ወደ አሜሪካ ተጉዟል። በ1990 ዓ.ም. ወደ አገሩ ተመልሶ ሳለ ያጋጠመው የመኪና አደጋ ከወገቡ በታች መንቀሳቀስ እንዲሳነው አድርጎታል። ቺኑዋ አቼቤ በ82 ዓመቱ በ March 21 2013 በአሜሪካ ቦስተን ከተማ ሕይወቱ አልፏል። የውርስ መንገድ በቺኑዋ አቼቤ፣ ትርጉም በስምዖን ወንዲራድ። የውርስ መንገድና የዓለም ታላላቅ ደራሲያን አጫጭር ልቦለዶች ከተሰኘው መጽሐፍ የተወሰደ። የውርስ መንገድ። Dead Man's Path በተሰኘው በዚህ አጭር ታሪኩ የምናገኘው ትግል በአቼቤ ረጃጅም ልቦለዶች ውስጥ የሚስተዋለው የመጤው ምዕራባዊ ዘመናዊነትና የነባሩ የአፍሪካዊ አስተሳሰብ እንዲሁም ልማድ ተቃርኖና ግጭት ነው። ድርሰቱ ለመጀመሪያ ጊዜ የታተመው በ1953 ዓ.ም. ነው። የማይክል ኦቢ ተስፋዎች እውን ይሆናሉ ተብሎ ከጠበቀበት በጣሙን በቀደመ ጊዜ ሰመሩ።
በጥር 1949 የንዱሜ ማዕከላዊ ትምህርት ቤት ርዕሰ መምህር ሆኖ ተሾመ። ኋላ ቀርና አዝጋሚ ትምህርት ቤት ስለነበር ባለሥልጣናቱ ወጣትና በኃይል የተሞላ ሰው እንዲመራው መላካቸው ነው። ኦቢ ኃላፊነቱን በታላቅ ስሜት ተቀበለ። በጣም በርካታ ድንቅ ሐሳቦች አሉት። አሁን እነዚህን ሐሳቦቹን ወደ ተግባር የመመንዘሪያ ዕድል አግኝቷል። የወሰደው እጅግ ጥሩ የሁለተኛ ደረጃ ትምህርት በይፋ መዛግብቱ ላይ ወሳኝ መምህር አስብሎት በተልእኮ ዘርፍ ካሉት ሌሎች ርዕሳነ መምህራን የተለየ አድርጎታል። በዕድሜ በገፉና ባልተማሩ ግትሮች ልቦናዎች የደነደኑ ጠባብ አመለካከቶችን በመውቀስ በኩል ደፋር ተናጋሪ ነው። መልካም ሥራ እንሠራበታለን አይደለም እንዴ ሲል ወጣት ሚስቱን ጠየቀ፣ የእድገቱን አስደሳች ዜና እንደሰማ። የአቅማችንን ሁሉ እናደርጋለን አለች። ውብ የአትክልት ስፍራዎች ይኖሩናል። ከዚያም ሁሉም ነገር ዘመናዊና አስደሳች ይሆናል። በትዳራቸው 2 ዓመታት እርሱ በዘመናዊ ስልቶች ባለው ጥልቅ ስሜትና ኦኒትሻ ገበያ ውስጥ ነጋዴ ቢሆኑ በሚሻላቸው እነዚህ ያረጁ ያፈጁ አስተማሪዎችን ንቀት ሙሉ በሙሉ ተለክፋለች። ወዲያውኑ ራሷን የወጣቱ ርዕሰ መምህር የተደነቀች ሚስት አድርጋ መመልከት ያዘች። የትምህርት ቤቱ ንግሥት። የሌሎቹ መምህራን ሚስቶች እርሷ በያዘችው ስፍራ በቅናት እርር ድብን ይላሉ። በሁሉም ነገር ላይ ወረትና የጊዜው ፈሊጥ ሆኖ የሚገነው ልማድ ሁሉ ከእርሷ የሚኮረጅ ይሆናል። ከዚያ እንደ ድንገት ሌሎች ሚስቶች ላይኖሩ እንደሚችሉ ተገለጠላት። በተስፋና በስጋት መካከል እየዋለለች ባሏን ጭንቀት በሰነገው ፊቷ እያየች ጠየቀችው። ባልደረቦቻችን ወጣቶችና ላጤዎች ናቸው። ለዚህች ጊዜ ብቻ ባልተጋራችው የስሜት ግለት ውስጥ ሆኖ መለሰላት። ይህም መልካም ነገር ነው። ቀጠለ። ለምን አለችው። ለምን መሰለሽ? ሁሉንም ጊዜያቸውንና ጉልበታቸውን ለትምህርት ቤቱ ይሰጣሉ። ናንሲ ቅዝዝ አለች። ለጥቂት ደቂቃዎች ያክል ስለ አዲሱ ትምህርት ቤት ጥርጣሬ ገባት። ነገር ግን እንዲያ የሆነው ለጥቂት ደቂቃዎች ያክል ብቻ ነው። የእርሷ ግላዊ ክፉጣ የባሏን ግሩም ዕድል ከማየት አልገደባትም። ወንበር ላይ እጥፍ ብላ እንደ ተቀመጠች አየችው። ትከሻው ጎበጥ ብሎ ደካማና በቀላሉ ተሰባሪ መስሏል። ነገር ግን አንዳንዴ በድንገተኛ የአካላዊ ጥንካሬ ፍንዳታ ሰዎችን ያስገርማል። አሁን ባለው አቋቋሙ ግን ሁሉም አካላዊ ብርታቱ ከጥልቅ ዐይኖቹ ማዶ ሸሽቶ የተደበቀና እጅግ የተለየ ሰርጎ የመመልከት አትኩሮትን ያላበሰው ይመስላል። ገና 26 ዓመቱ ነው፣ ግን 30 ወይንም ከዚያ በላይ ዓመት የሞላው ይመስላል። በጥቅሉ መልከ መልካም አይደለም አይባልም። ለሐሳብ ሳንቲም ማይክ፣ አለች ናንሲ ከቆይታ በኋላ ከሴቶች መጽሔት ላይ ያነበበችውን ያነጋገር ፈሊጥ እየቀዳች። ለእነዚህ ሰዎች ትምህርት ቤት እንደምን መመራት እንዳለበት የምናሳይበት እንዴት ያለ ግዙፍ ዕድል እንደገጠመን እያሰብኩ ነበር። ኑዱማ በየትኛውም መለኪያ ኋላ ቀር ከመባል የማያመልጥ ትምህርት ቤት ነው። አቶ ኦቢ ሙሉ ሕይወቱን ትምህርት ቤቱ ላይ አፈሰሰ። ሚስትም እንደዚያው። ሁለት ዓላማዎች ነው የነበሩት። ጥራቱን የጠበቀ ትምህርት ግድ ይላል። እናም የትምህርት ቤቱ ግቢ ወደ ውበት መናገሻነት መቀየር አለበት። ናንሲ የምታልማቸው የአትክልት ስፍራዎች ከዝናቡ መምጣት ጋር እውን ሆኑ። ማራኪ የሂቢስከስና አላማንዳ ተክሎች በአጥር መልክ ተደርድረው የትምህርት ቤቱን ግቢ ከሌላው ተራ የአካባቢው ቁጥቋጦ ለዩት። አንድ ምሽት ኦቢ የሥራውን ውጤት በማድነቅ ላይ ሳለ ግን አንዲት የመንደሩ አሮጊት ወደ ግቢው ጥሰው ገብተው በማሪጎልድ የአበባ መደብና የአትክልት አጥር ላይ ሲያልፉ ተመልክቶ ተሰቀጠጠ። ወደ ቦታው ሲቀርብ በትምህርት ቤቱ ውስጥ አልፎ ወደ ሌላኛው ጎን የሚያደርስ አሁን ግልጋሎት መስጠት ያቆመ የእግር መንገድ ፈዛዛ ዱካዎችን ማየት ቻለ። በጣም ነው የሚገርመኝ አለ በስፍራው 3 ዓመታትን ላሳለፈ መምህር። ይህንን መንገድ እንዲጠቀሙ ለመንደረተኞቹ መፍቀዳችሁ አስገራሚ ነው። ጭንቅላቱን ነቀነቀ። መንገዱ አለ መምህሩ ይቅርታ በሚጠይቅ ቅላጼ፣ ለእነሱ በጣም አስፈላጊ መሆኑ ታይቷል። ምንም እንኳ ያንን ያክልም ግልጋሎት ላይ ባይውልም የመንደሩን ቤተ መቅደስ ከቀብር ስፍራቸው ጋር ያገናኛል። ታዲያ ያ ከትምህርት ቤቱ ጋር ምን ያገናኘዋል? ርዕሰ መምህሩ ጠየቀ። እርሱን እንኳን አላውቅም፣ መለሰ ተጠያቂው ትከሻውን እየሰበቀ። ነገር ግን ከጥቂት ዓመታት በፊት ልንዘጋው ስንሞክር ትልቅ አተካሮ ተነስቶ ነበር። ያ ከተወሰነ ጊዜ በፊት ነው። አሁን ግን ጥቅም ላይ አይውልም አለ ኦቢ ትቶት እየሄደ።
በሚቀጥለው ሳምንት የመንግሥት የትምህርት ጽሕፈት ቤት ባለሙያው ትምህርት ቤቱን ለመገምገም ሲመጡ ይህን ምን ሊሉት ነው? እኔ እስከማውቀው ድረስ መንደርተኞች የመማሪያ ክፍሎቹን ሳይቀር ለባዕድ ምልኳቸው ሥነ ሥርዓት መከወኛ ይሁኑልን ብለው ቢወስኑ አይገዳቸውም። መንገዱ የትምህርት ቤቱን ቅጥር የሚነካበት ቦታ ላይ ከባባድ አጣናዎች ተተከሉ። በተጠቀለለ ሽቦ ይበልጥ ጥንካሬ እንዲያገኙም ተደረገ። ከ3 ቀናት በኋላ የመንደሩ የአኒ ቄስ ርዕሰ መምህሩን ለማናገር መጡ። በዕድሜ የገፉና ሲራመዱም ጎበጥ ያሉ ሰው ናቸው። በሙግት ውስጥ አዲስ ነጥብ በሰነዘሩ ቁጥር አጽንዖት ለመስጠት ጠንካራ የመደገፊያ ዱላቸውን መሬት ላይ መታ መታ የማድረግ ዝንባሌ አላቸው። ከተለመደው የሰላምታ ልውውጥ በኋላ የአያት ቅድመ አያቶቻችን የውርስ መንገድ በቅርቡ ተዘጋ ሲባል ሰማሁ አሉ። አዎ ሲል መለሰ ኦቢ። የትምህርት ቤቱ ግቢ ወደ አውራ ጎዳናነት እንዲቀየር አንፈቅድም። ይኸውልህ ልጄ አሉ ቄሱ የመራመጃ ዱላቸውን ዝቅ እያደረጉ፣ ይህ መንገድ አንተ ሳትወለድ ገና ጀምሮ ነው እዚህ የነበረው። አባትህም ሳይወለድ በፊት። የዚህ መንደር ጠቅላላ ሕይወት የተመሠረተው በእርሱ ላይ ነው። የሚሞቱ ዘመዶቻችን የሚሰናበቱንና አያት ቅድመ አያቶቻችን ብቅ እያሉ የሚጎበኙን በዚሁ መንገድ ነው። ከምንም በላይ ደግሞ የሚወለዱ ልጆቻችን የሚመጡበትም መንገድ ይኸው ነው። አቶ ኦቢ ፊቱ ላይ በርካታ የተነከረ ፈገግታ ለጥፎ አዳመጠ። የዚህ ትምህርት ቤት ዋና ግብ አለ በመጨረሻ፣ ልክ እንደዚህ ያሉ አጉል እምነቶችን ማስወገድ ነው። ሙታን የእግር መንገድ አያስፈልጋቸውም። ሐሳቡ በጠቅላላ ቅዠት ነክ ነው። ያለብን ኃላፊነት ልጆቻችሁን እንደዚህ ባሉ ሐሳቦች እንዲሳለቁ ማስቻል ነው። የምትለው እውነት ሊሆን ይችላል መለሱ ቄሱ። ነገር ግን እኛ የምንከተለው የአባቶቻችንን ልማድ ነው። መንገዱን እንደገና የምትከፍትልን ከሆነ ምንም የሚያጣላን ጉዳይ አይኖርም። እኔ ሁልጊዜም እንደምለው ጭልፊቷም ትቀመጥ፣ ንስር አሞራውም ይቀመጥ። ለመሄድ ተነሱ። በጣም አዝናለሁ አለ ወጣቱ ርዕሰ መምህር። የትምህርት ቤቱ ግቢ የሕዝብ መንገድ ሊሆን አይችልም። ከመመሪያችን ይጻረራል። የግቢውን አጥር ተከትሎ ዳር ዳሩን የሚሄድ ሌላ መንገድ እንድትቀይሱ አስተያየት እሰጣለሁ። ከእኛ ልጆች መካከል የተወሰኑት እንዲያግዟችሁ ልናደርግላችሁም እንችላለን። አያት ቅድመ አያቶቻችሁ ትንሽ መጠማዘዝ የሚከብዳቸው አይመስለኝም። ሌላም ምለው ቃል የለኝም አሉ አዛውንቱ ቄስ ከውጭ ደርሰው። ከ2 ቀናት በኋላ አንዲት ወጣት ሴት ወሊድ ላይ ሳለች ሕይወቷ አለፈ። አዋቂ ሰው በፍጥነት ተጠራና ለምክር ቀረበ። አዋቂው በአጥሩ ለተቀየሙ አያት ቅድመ አያቶች ከበድ ያለ መሥዋዕት እንዲቀርብ ሐሳቡን ለገሰ። በሚቀጥለው ቀን ኦቢ ከእንቅልፉ ሲነቃ የልፋቱ ውጤት ወደ ፍርስራሽነት ተቀይሮ ጠበቀው። ውቦቹ የአትክልት አጥሮች በመንደረተኞቹ መንገድ በኩል ያሉት ብቻ ሳይሆን በትምህርት ቤቱ ዙሪያ ተነቃቅለዋል። አበቦቹ ሞተዋል። ከትምህርት ቤቱ ሕንፃዎች መካከል አንደኛው ተገፍቶ ወድቋል። ያንን ዕለት ነጩ ገምጋሚ የትምህርት ቤቱን ሁናቴ ሊያጤን መጣ። ስለ ትምህርት ቤቱ ግቢ ስጋቱን የሚገልጽ ቀፋፊ ዘገባ ጻፈ። ይበልጥ የተከፋበት ግን በከፊል በአዲሱ ርዕሰ መምህር የተንሸዋረረ ስሜታዊ እርምጃ የተነሣ በትምህርት ቤቱና በመንደሩ መካከል የተነሳው ጎሳዊ ብጥብጥ መሆኑን ያትታል።